ኢየሱስ ለአይሁድ እመኑ በአቡየ አበርህ በመስቀልየ። ወእመኑ በአቡየ። እመኑ ብየ ወእመኑ በአቡየ። አበርህ በመስቀልየ። በእጃችሁ። እመኑ ብየ ወእመኑ በአቡየ አበርህ በመስቀልየ ለእሊያ ይቤ ኢየሱስ ይቤሎሙ ኢየሱስ ለአይሁድ ይቤሎሙ ኢየሱስ ይቤሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ አበርህ በመስቀልየ ለእሊያ እመኑ ብየ ወእመኑ በአቡየ አበርህ በመስቀልየ ለእሊያ አበርህ በመስቀልየ ለእሊያ እመኑ ብየ ወእመኑ በአቡየ አበርህ በመስቀልየ ለእሊያ ይቤሎሙ ኢየሱስ ይቤሎሙ ኢየሱስ ለአይሁድ ይቤሎሙ ኢየሱስ ይቤሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ አበርህ በመስቀልየ ለእሊያ።
እንባሽን ያብሰው ቤተ ክርስቲያን ሆይ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ እንደ ራሔል እንባ እግዚአብሔር ያስብሽ። በዚህ በእኛ ዘመን ቅዱሳን ተሻሙ አክሊሉን ለመውሰድ ከሁሉ ሊቀድሙ የተክለ ሃይማኖት የክርስቶስ ሰምራ ሕፃናት ተነሱ በመሞት ሕይወት ከእግዚአብሔር ሊወርሱ። እግዚአብሔር ያጽናናሽ እንባሽን ያብሰው። ቤተ ክርስቲያን ሆይ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ እንደ ራሔል እንባ እግዚአብሔር ያስብሽ።
መርህ በፍኖት ሞገሶሙ ለጻድቃን ሞገስ ዝንቱ መስቀል ለአዳም ዘአግብኦ ውስተ ገነት ዝንቱ መስቀል ለአዳም ዘአግብኦ ውስተ ገነት ሃሌሉያ መርህ በፍኖት ሞገሶሙ ለጻድቃን ሞገሶ ሃሌሉያ መርህ በፍኖት ሞገሶሙ ለጻድቃን ሞገሶሙ ዝንቱ መስቀል ለአዳም ዘአግቢኦ ውስተ ገነት ዝንቱ መስቀል ለአዳም ዘአግቢኦ ውስተ ገነት። ሃሌሉያ። መርዕ በፍኖት ሞገሶሙ ለጻድቃን ሞገሶ። ሃሌሉያ። መርዕ በፍኖት ሞገሶሙ ለጻድቃን ሞገሶ። ዝንቱ መስቀል ለአዳም ዘአግቢኦ ውስተ ገነት። ዝንቱ መስቀል ለአዳም ዘአግቢኦ ውስተ ገነት። ሃሌሉያ። መርዕ በፍኖት ሞገሶሙ ለጻድቃን ሞገሶ። በእጃችሁ። ሃሌሉያ። መሪ በፍኖት ሞገሶሙ ለጻድቃን ሞገሶሙ። ዝንቱ መስቀል ለአዳም ዘአግቢኦ ውስተ ገነት። ዝንቱ መስቀል ለአዳም ዘአግቢኦ ውስተ ገነት። ሃሌሉያ። መሪ በፍኖት ሞገሶሙ ለጻድቃን ሞገሶ። ሃሌሉያ። መሪ በፍኖት ሞገሶሙ ለጻድቃን ሞገሶ። ዝንቱ መስቀል ለአዳም ዘአግብኦ ውስተ ገነት። ዝንቱ መስቀል ለአዳም ዘአግብኦ ውስተ ሞገሶሙ ለጻድቃን ሞገሶ ሃሌሉያ መሪ በፍኖት ሞገሶሙ ለጻድቃን ሞገሶ ዝንቱ መስቀል ለአዳም ዘአግብኦ ውስተ ገነት ዝንቱ መስቀል ለአዳም ዘአግብኦ ተሳሃልከ እግዚኦ ምድረከ ሃሌሉያ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃብየ ሰላም መድኃኔ ዓለም መስቀል ለእለ ነአምን መድኅን።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
ሁለት ማሳሰቢያዎች አሉን። ሁለቶቹም የቤተ ክርስቲያን ማሳሰቢያዎች ናቸው። የራሻ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑካን ትናንት በኢትዮጵያ አዲስ አበባ ቅዱስ መስቀልን በቅዱስ ፓትርያርኩ ተቀብለው ከቅዱስ ሲኖዶስ አባላት ጋር አክብረዋል። በጎንደር ከተማ መስከረም 19 ቀን ከጠዋቱ 4 ሰዓት ኤርፖርት መጥተው ጎንደርን ይጎበኛሉ። ከኤርፖርት መንበረ መንግስት መድኃኔ ዓለም አድራሻቸውን ያደርጋሉና ሁላችሁም ሊቃውንተ ቤተ ክርስቲያን በዚህ በዓል የተገኛችሁ ሁላችሁም ተቀብላችሁ እንድታስተናግዱ የሚል መልእክት አለና መስተንግዶ ኮሚቴው አስተላልፈዋል። ይህን ተቀብላችሁ እናስተናግዳለን ብላችሁ እልል ብላችሁ እንድትገልጹ በእግዚአብሔር ስም እንጠይቃለን።
አፄ ቴዎድሮስ ያዩአት የኤስድሮስ ሀገር ጎንደር ትኖራለች ገና ከሁሉ ገና በሊቀ ሊቃውንት ቅርስ ወበሙዚየም አራተይና ባህሏም ያስደንቃል ሁሉን መጋቢ አእላፍ ባህሏ በጣም የተለየ ነውና። አፄ ቴዎድሮስ ያዩአት የኤስድሮስ ሀገር ጎንደር ትኖራለች ገና ከሁሉ ገና በሊቀ ሊቃውንት ቅርስ ወበሙዚየም አራተይና ባህሏም ያስደንቃል፣ ባህሏም ያስደንቃል ሁሉን መጋቢ አእላፍ ባህሏ በጣም የተለየ ነውና። ለእግዚአብሔር ምድር በምልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ። መርቆሬዎስ ወማትያስ ከዋክብት አብርሆ በኢትዮጵያ ሰማይ ድኅረ ዐርገ ወድኅረ አተወ ጳውሎስ ፀሐይ ዘለዘልፍ ያበርህ በቴዎፍሎስ ሐጋይ ወበከርም ባስልዮስ ከርመ አዶናይ ወቦቶሙ ይቴመም ዐቢይ በረተ።
አዎ በህልውና አንድ ነው፣ በስምና በግብር ነው የሚለያየው። ደባርቅ ወታቦር ወመተማ አጋእዝተ ላዕሉ ወታሕቱ በህልውና ጎንደር አሃዱ ለእመ በስም ሰለስቱ። አረጀችብን በውን እናት ኢትዮጵያ ያለ ጥርጥር አረጀሽብን እናት ኢትዮጵያ ያለ ጥርጥር እድሜሽ ጨቅጫቃ ነውና በእውነት ጠባብ አስተሳሰብ ባልሽ በላት እስቲ።
ነፍስነ። አይሁድ ክህዱ ንሕነሰ አመነ ወእለ አመነ በመስቀሉ ድኅነ። ሞገሰ መስቀሉ ወሀብተ ረድኤቱ የሀሉ ምስሌነ። በቀራንዮ አደባባይ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ዓለምን ያዳነ ቤዛ ኩሉ ዓለም መድኃኔ ዓለም ክርስቶስ ለበዓለ መስቀሉ በሰላም ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ብፁዕ አባታችን አቡነ ዮሐንስ የሰሜንና የማዕከላዊ ጎንደርና የመተማ ምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሀገረ ስብከቱ ዋና ስራ አስኪያጅ፣ ክቡር ሊቀ ኅሩያን ቆሞስ አባ ዮሴፍ ደስታ፣ የመንግስት ባለስልጣናት፣ የሀገረ ስብከቱ የየስራ ክፍል ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የገዳማትና የአድባራት አስተዳዳሪዎች፣ ከሩቅም ከቅርብም መጥታችሁ በዓለ መስቀሉን ለማክበር በታሪካዊት ጎንደር አጼ ፋሲል ቤተ መንግስት አጠገብ በሚከበረው በመስቀል አደባባይ የተገኛችሁ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች፣ በክርስቶስ ክርስቲያን በወልድ ውሉድ ተብላችሁ የምትጠሩ ሁሉ በእግዚአብሔር ስም እንደምን ዋላችሁ? እንኳን ለበዓለ መስቀሉ በሰላም አደረሰን አደረሳችሁ። አሜን። ዮም በዓለ መስቀሉ፣ ዛሬ የመስቀል በዓል ነው። በሰማያት በላዕሉ፣ ከምድር በላይ ባለ በሰማይ ባሉ በሰማያት ወበምድር በታሕቱ፣ ከሰማይ በታች ባለች በምድር ዛሬ የመስቀል በዓል ነው። ገብረ ሰላመ ለኩሉ፣ ለሁሉ ሰላምን አደረገ ይላል። ዛሬ የመስቀል በዓል ነው በሚል ርዕስ ቤተ ክርስቲያናችን የመጀመሪያውንና የመጨረሻውን የሰላም ቀለም እግዚአብሔርን የምታመሰግንበትን ስትናገር ዮም በዓለ መስቀሉ ብላ ከቅዱስ ያሬድ በተላለፈው መልእክት ታስተላልፋለች። መቅድም መግቢያ ይባላል። እስመ ኀረያ እግዚአብሔር ለጽዮን ኢትዮጵያ፣ እግዚአብሔር ጽዮን ኢትዮጵያን መርጧታል እኮ። ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው እንድትሆንም መርጧታል እኮ። ወይቤ ዛቲ ይእቲ ምዕራፍየ ለዓለም፣ ለዘላለሙ ማረፊያዬ ይህች ናት እኮ። ዝየ አኀድር እስመ ኀረይክዋ፣ መርጫታለሁና በዚች አድሬ እኖራለሁ። ለእቤራቲሃኒ ባርኮ እባርኮን፣ ባልቴቶቿን ወይዛዝርቶቿን ሴቶቹን እባርካቸዋለሁ። ወለነዳያኒሃኒ አጸግቦሙ እክለ፣ ድሃዎቿን ችግረኞቿን የተራቡትን ምግብ ሰጥቼ አጠግብላታለሁ። ወለካህናቲሃኒ አለብሶሙ ሕይወተ፣ ካህናቶቿን፣ ሊቃውንቶቿን፣ ጳጳሳቶቿን፣ መምህራኖቿን፣ መነኮሳቶቿን፣ ቀሳውስቶቿን፣ ዲያቆናቶቿን፣ ወጣቶቿን፣ ወንዶቹን፣ ሴቶቹን፣ ልጆቿን፣ ተራራዋን፣ ጋራዋን፣ ወንዞቿን፣ አፍላጋቶቿን፣ ዛፎቿን፣ ተራራዎቿን፣ ከሰማይ በታች ያሉትን ፍጥረቶቹን በሙሉ እባርክላታለሁ ይላል እግዚአብሔር አምላክ በነቢዩ በዳዊት አድሮ በመዝሙር 161 ላይ። ኢትዮጵያ በእውነቱ ምርጥ የምርጥ ምርጥ ሀገር ናት። እግዚአብሔርም ወዷታል። ሲቀርብ የዋለው የሊቃውንቱ ዝማሬ ያደረው እንዳለ ሆኖ በሁለቱ የቅኔ መምህራን ሊቃውንት የቀረበው ቅኔ ሙት ያስነሳል። እንኳን ደስ ያላችሁ። እኔ በራሴም ቅኔ እቀኛለሁ አውቃለሁ። ግን ልዩ የሆነ የሌሎች ሊቃውንት ቅኔ ስሰማ እኔን እንዳላዋቂ እቆጥራለሁ። በእውነት የኢትዮጵያ ሕዝብ ጭንቅላቱ ምንድን ነው? እስኪ አስቡት ወጣቶች፣ ምዕመናን፣ እግዚአብሔር የፈጠረው አይምሮ ለኢትዮጵያ የተሰጠ ብቻ። ብፁዕ አባታችን ጋር እንነጋገር ነበረ። ይቺ ብቸኛ ሀገር እግዚአብሔር የሊቃውንቱን አይምሮ ፈልፍሎ ፈልፍሎ እንደ ቅዱስ ላሊበላ ሕንፃ ቤተ መቅደስ ፍልፍል አድርጎ ፈልፍሎ ፈልፍሎ የምስጢር ማር ወለላ እንዲቆረጥበት ምንጭ አይገርማችሁም? በጭንቅላት ከልብ እንዲህ ብሎ የተፈጠረ ለኢትዮጵያ በእውነት በቅኔው ብቻ እግዚአብሔር ይህንን ለኢትዮጵያ ብቻ በመስጠቱ እናመስግነው። አመስግኑት፣ በእውነቱ አመስግኑት። እንኳን ኢትዮጵያዊ ሆንኩኝ። ሁላችሁም መሆናችሁን ታረጋግጣላችሁ። እንኳን ኢትዮጵያዊ ሆንኩኝ እኔ በራሴ። የእናንተን እናንተ ታውቃላችሁ፣ የራሴን ግን እንኳን ኢትዮጵያዊ ሆንኩኝ። ይህ ቅኔ በሚነገርበት፣ ይህ አይምሮ ጭንቅላት ባለባት ሀገር። አይ ጉድ! አንድ ነገር ልንገራችሁ። ቀድሞ ኢትዮጵያን የሚመሯት ሊቃውንት ናቸው። ምክንያቱም የሊቃውንት ቅኔ የሚገርማችሁ ነገር ከቤተ መንግስት ገብቶ የተዛባውን የሚያቃና የሊቃውንት ቅኔ ነበር። አንዳንድ ጊዜ ነገስታት አስተዳደር ጠመም ሲል ሊቃውንቱ በቅኔ በዘይቤ ሲነግሯቸው ያይጻፍና ከቤተ መንግስት ይገባና አሃ ሊቃውንት እንዲህ ካሉማ ችግር አለ ማለት ነው ብለው ነገስታት በሊቃውንቱ ቅኔ ብቻ ሀገሪቱን ያስተዳድሯት ነበር ይባላል። አሁንም እንደዚያ ነው የቀረበው ቅኔ። ሰምታችሁት ከሆነ ሰምተነዋል። አዎ አንተ ወጣት ግዕዝን ዛሬ አወቅከው ወደድከው? ግዕዝ ማለት እኮ ይሄ ነው። ቋንቋ ማለት እኮ ይሄ ነው። የኢትዮጵያ መሰረቷ ይሄ እኮ ነው። አማርኛውን ቅኔ ምዕመናን ሁሉ ሰምታችሁታል። እኔ ግን ከአማርኛው ቅኔ በጣም በጣም ልቤን የሞላው ሆዴ ገጥ ብሏል፣ አሁን ሞልቷል። የግዕዙ ቅኔ ይበልጣልና አንድ ጊዜ አመስግኑ። በእውነቱ ምን ያደርጋል የሰውን እውቀት ገልጦ በአደባባይ ካልተናገሩት ኃጢአት ነው ይሄ ራሱ። አሁን ኢትዮጵያ ቅድም በቅኔው እንደተነገረው ቅናት፣ ምቀኝነት፣ አንዱ የሚያውቀውን እውቀት አንዱ አፍኖ የመያዝ በእውነቱ ይሄ ኃጢአት ነው ራሱ። አሁን የሁለቱ መምህራን ያቀረቧቸው ቅኔዎች አሁን ኢትዮጵያ ላይ ባይሆን ሌላ ቦታ ቢሆን እነዚህ መምህራን አሁን በአውሮፕላን ሂደዋል። ሌላ ሀገር የሉም የሉም የሉም። እኛ ግን ከመከባበሩ እንትኑ ይቀድማል። ግን ያ መሆን የለበትም። ተማር ወገኔ፣ ቅኔ ተማር፣ ግዕዝ ተማር። መስቀል አደባባይ ሁልጊዜ ታሪኩ ስለሚነገር ለትውልዱ ትልቅ መሰረት እየጣለች ቤተ ክርስቲያን የምትሄድ ይህን የቤተ ክርስቲያን እምቅ ሀብቷን ማስተዋወቅ እኮ ነው። አይታችኋቸዋል። የኢትዮጵያ ሊቃውንት በመጠጥ አይሰክሩም። የኢትዮጵያ ሊቃውንት የወይን ጠጅ ጠጥተው አይሰክሩም። እግዚአብሔር ግን ባይምሯቸው የጠመቀው ያዘጋጀው ጥሩ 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 የሆነ የምስጢር ገፈታ እየተጎነጩ ቅድም አያችኋቸው ሲዘሉ፣ መምህር ጌዲዮን አያችኋቸው ሲዘሉ ምን ጠጥተው ይመስላችኋል? አይጉድ አይጉድ! ምስጢር ሲያሰክር እኔም ሰክሬ ነበር ቅድም። በእውነቱ እነሱ በጠጡት እኔም ሰከርኩኝ አብሬ። እንኳን ደስ ያላችሁ። አልሰከራችሁ? ይህ እኮ ነው በመካከል ላይ የምናከብረው መስቀል በዓል እኮ ይህ እኮ ነው። ይህን የምናይበት እኮ ነው። ይህን የምንሰማበት ጆሮ በእውነቱ ጆሮአችንም የታደለ ነው እና ምዕመናን ልጆቻችሁን ግዕዝ አስተምሯቸው ለማለት ነው። ቅኔ አስተምሯቸው። የቀድሞ ነገስታት እና አፄ ኢያሱ ደብረ ብርሃን ላይ ጽላቱን ተሸክመው ሲገቡ የተቀኙት ቅኔ አለ፣ የነገስታት ቅኔ አለ። ዛሬ እንኳን ነገስታቱ ሊቃውንቱም በከፊል ሆኗል። ምን ያደርጋል? በእውነት እንነጋገር። ነካ ነካ ምን ያደርጋል? ጠበቅ ጠበቅ ነው እንጂ ላላ ላላ ምን ያደርጋል? እንዲያው ቢያግበሰብሱት ምን ያደርጋል? ጠራ ጠራ ያለ ጥሩ ነገር መያዝ። ስለዚህ እንዳይናቅ ቅድም ተነግሮናል። አፍሪካውያን እንዳይንቋት አባይ ወንዙ ሸንተረሩ ያስቀኛል። አደራ እላችኋለሁ ምዕመናን ልጆቻችሁን ቅኔ እንድታስተምሩ ቃል ግቡ። እስቲ በዚህም በምስራቅ በምዕራብ ያላችሁት እናስተምራለን ብላችሁ እስኪ አንድ ጊዜ ቃል ግቡ። አጨብጭቡ በእጃችሁ። ደስታችሁን በሽልማት ገልጣችሁታል አይቻለሁ። አዎ ሸልማችኋል። ተባረኩ፣ እግዚአብሔር ይስጣችሁ። አሁን ይሄ ሁሉ ቅኔ ቢያውቅ ይሄ ሁሉ ቅኔ ቢማር አስተዳደሩ እንዴት ይስተካከል ነበር? በእውነት መንፈሳዊነት የሌለው ነገር ሁሉ አይስተካከልም። እስመ ኀረያ እግዚአብሔር ለጽዮን ኢትዮጵያ መግቢያ ያልኩት ይህንን ነው። መቅድሜን ጨርሻለሁ። ደስ ስላለኝ ነው። ስለ በዓለ መስቀሉ አጭር ነው መግለጫ የምሰጠው። በዮሐንስ ወንጌል ምዕራፍ 19 ቁጥር 19 ላይ ዘመኑ ዘመነ ዮሐንስ ስለሆነ ትምህርቱም ሲሰጥ ከወንጌላውያኑ በራሳቸው ነው የሚካተት። በዘመነ ዮሐንስ የዮሐንስ ወንጌል ይጠቀሳል። በሌሎቹ እንዲህና እንዲህ ይላል። ወወፃ አፋ እንዘ ይጸውር መስቀሎ፣ መስቀሉን ተሸክሞ ወጣ ወደ ውጭ ይለዋል። ወወሰድዎ ውስተ መካን ዘስሙ ቀራንዮ፣ ቀራንዮ ወደሚባል ቦታ ወሰዱት። ወበዕብራይስጥ ይብልዎ ገቦታ፣ በዕብራይስጥ ገቦታ ይሉታል። ወሰቀሉ ምስሌሁ ክልኤተ ፈያተ፣ ሁለት ሽፍቶችን ከሱ ጋር ሰቀሉ። አሐደ እምለፌ ወአሐደ እምለፌ፣ አንዱን በቀኙ አንዱን በግራው። ወማእከሎሙ ኢየሱስሃ፣ በመካከል ግን ኢየሱስ ክርስቶስን ሰቀሉት። ወጸሐፈ ጲላጦስ መጽሐፈ፣ ጲላጦስ መጽሐፍ ጻፈ። ጌታ ሲሰቀል መስቀሉ ሲተከል ከመስቀሉ ላይ ከላይ ከመስቀል ከአርማው ላይ የሚቀመጥ ጲላጦስ ወጸሐፈ ጲላጦስ መጽሐፈ፣ መጽሐፍ ጻፈ። ወይብል መጽሐፉ፣ መጽሐፉ እንዲህ ይላል፣ ኢየሱስ ናዝራዊ ንጉሠ አይሁድ። መጽሐፉም ኢየሱስ የናዝሬቱ ኢየሱስ የአይሁድ ንጉሥ ነው። ወአንበረ ዲበ መስቀሉ፣ የጻፈውን መስቀሉ ላይ ያስቀመጠው። እዩትም አንድ ጊዜ ደመራውን ሁላችሁ ወደ ደመራው ይሁን አይናችሁ። ወአንበረ ዲበ መስቀሉ፣ ከመስቀሉ ላይ ኢየሱስ ናዝራዊ ንጉሠ አይሁድ ብሎ አስቀመጠ። ወብዙኃን እምአይሁድ እለ አንበብዋ ለዛቲ መጽሐፍ፣ ከአይሁድ ብዙዎቹ ያችን አነበቧት። ኢየሱስ ናዝራዊ ንጉሠ አይሁድ የምትለውን አነበቧት። እስመ ቅሩብ መካኑ ኀበ ሰቀልዎ፣ መንገድ ዳር ነበርና የተሰቀለበት ቦታው መንገድ ዳር ስለሆነ መንገደኞቹ ሁሉ ያነቧት ነበር። ወጽሕፈቱ በዕብራይስጥ ወበሮማይስጥ ወበጽርዕ፣ ኢየሱስ ናዝራዊ ንጉሠ አይሁድ የሚለው ጽሑፍም በሦስት ቋንቋ ተጽፎ ነበረ። አንደኛው በዕብራይስጥ፣ ሁለተኛው በሮማይስጥ፣ ሶስተኛው በጽር ይላል። ዕብራዊ ቀያፋ ነበረ፣ ጽራዊ ሄሮድስ ነበረ፣ ሮማዊ ጲላጦስ ነበረ ይላል። ከዚህ መካከል መስቀሉን ተሸክሞ ሲሄድ ከሊቶስጥራ እስከ ቀራንዮ እየወደቀ እየተነሳ ሲሄድ ወዙ ይንጠበጠብ ነበርና ሶስት ጊዜ ወድቆ ሶስት ጊዜ ተነስቷል። መስቀሉን ተሸክሞ ሲሄድ መድኃኔ ዓለም ክርስቶስ ከዚያ ከደረሰ በኋላ በመስቀሉ ላይ ሲሰቀል እጁና እግሮቹን ሲቸነከር ደሙ ፈሰሰና መስቀሉን አጠበው። መስቀሉን አጠበው። መስቀሉን ሲያጥበው ደሙ ከመስቀሉ ወርዶ ከታች ከእግሩ ተጠራቀመ ይላል። ይህን ሲያይ ጲላጦስ አይ ታሪክ አይሞትም፣ ታሪክ አይቀበርም፣ ትውልድ አልፎ ትውልድ ይተካል። ይህ ዛሬ የተሰቀለው አምላክ የአይሁድ ንጉሳቸው ነው። ንጉሳቸውን ሰቀሉ። እኔም ታሪክ በታሪክ ተወቃሽ እንዳልሆን ከመስቀሉ ላይ አንድ ነገር ላስቀምጥ ብሎ አሰበ። ጲላጦስ ሮማዊ ነው። በራሱ ሐሳብ ኢየሱስ ናዝራዊ ንጉሠ አይሁድ ብሎ ጻፍ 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 አድርጎ ከመስቀሉ ላይ አስቀመጠ። እስከ ዛሬ ድረስ ኢየሱስ ናዝራዊ ንጉሠ አይሁድ የሚለው ቃል የሚነበበው የጻፈው ማን ነው? ጲላጦስ ሮማዊ ነው። የሮም ሰው ነው። ታሪክ የጻፈ ሰው፣ ታሪክ ያስቀመጠ ሰው በታሪኩ ታሪካዊ ሆኖ ሲነገርለት ይኖራል። ዓለም የክርስቶስን በዓለ መስቀል ሲያከብር ከመስቀሉ ላይ የተጻፈውን እያነበበ ነው። የዛሬ ዓመት አዘጋጅ ኮሚቴዎች እዚህ ባንዲራው ላይ ኢየሱስ ናዝራዊ ንጉሠ አይሁድ ብላችሁ እንድጽፉበት ማሳሰቢያ እሰጣለሁ። ለምን ወአንበረ ዲበ መስቀሉ ስለሚል ከመስቀሉ ላይ ያስቀመጠው ጽሑፍ ስላለ እኛም ያን እንድናነበው በርቁነን ከባንዲራው ላይ ማለት ነው እንድታስቀምጡት። መሀል ላይ የተሰቀለው ማን የተቀመጠው ደመራ አስፈላጊ ነው። መስቀል የሌለው ደመራ አይደመርም። የመስቀል ደመራ ነው የሚባል። ይሄው ምልክት ነው። ለምን ይቃጠላል ይላሉ ሰዎች። ይህ ምልክት ምሳሌ ነውና ቢቃጠልም ነውር የለውም፣ ኃጢአት የለውም። ታሪክ እንዳይጣስ ደመራ ሲደመር ከላይ መስቀል ያስፈልገዋል። እሌኒንም ቆስጠንጢኖስንም በተለይ ቅዱስ ያሬድ በዝማሬው የዛሬው ዝማሬ ምንድን ነው የሚለው? አግበረት ትምህርተ በኃይለ መስቀሉ፣ በመስቀሉ አምሳል ምልክት አደረገች ይላል። አግበረ ቆስጠንጢኖስ ልጓመ ፈረሱ በትምህርተ መስቀል፣ የፈረሱን ልጓም በትምህርተ መስቀል ነው ያደረገው። እንኳን ይሄ ደመራው ማለት ነው። መጽሐፍ አለ፣ ተመልከቱት። ሁሉ ነገር ጥልፍ ቀሚሱ፣ አንገት ወርቁ፣ የጆሮ ጉትቻ፣ አምባሩ ሁሉ ከመጽሐፍ ላይ ተጽፏል። እሌኒን በሙሉ አግበረት ትምህርተ መስቀል እያለ ነው ቅዱስ ያሬድ የጻፈው። ዝማሬው፣ ድጓው፣ ጾመ ድጓው ነው የሚናገር። ስለዚህ ይሄ ከመካከል ላይ ያለው ደመራው በትምህርተ መስቀል ካልተደመረማ በምን ይባላል ታዲያ? የመስቀል ደመራ ነው የሚባል። አንዳንዶቹ ግን ጥያቄ እየፈሩ ትተውታል። አሁን አሁን እውነቱን እንናገር፣ በአንዳንድ ቦታ ሆነ ላይ መስቀል አናደርግም እያሉ እየፈሩ እንዴት ሲባሉ ለምን ታቃጥሉታላችሁ? አይደለም የሚቃጠል እኮ ይሄ አምሳየው ምሳሌው ነው፣ ምሳሌው ነው። ስለዚህ መፍራት አያስፈልግም። ስርዓታችን እንጠብቅ፣ ባህላችን እንጠብቅ። አዲስ ተሐድሶ የሚባል መናፍቅ መጥቷልና የአንዳንድ እየሸረሸረ ቢነካካው በምንም መሰረተ ቤተክርስቲያን መነካካት የለባትም። አባቶቻችን ያቆዩነን ይዘን መቀጠል አለብን። ይህ ደመራ መስቀል ከሌለው የመስቀል ደመራ ሊባል አይቻልም። የማን ደመራ ሊባል ነው? ከላዩ መስቀል ከሌለው የምን ደመራ ይባላል? የመስቀል ደመራ ለማለት ከላይ ትምህርተ መስቀል መሰራት አለበት። ሁሉ በትምህርተ መስቀል ነው ይላል። ዛሬ መስቀሉ ሲከበር ምን ለማለት ነው? የዛሬ ዓመት በዓሉን ስናከብር ከባንዲራው ላይ ኢየሱስ ናዝራዊ ንጉሠ አይሁድ ተብሎ እንዲጻፍ። ለምን?
ወጸሐፈ ጲላጦስ መጽሐፈ ወአንበረ ዲበ መስቀሉ፣ ጲላጦስ ጽሑፍ ጽፎ ከመስቀሉ ላይ አስቀመጠ ስለሚል ያውም ማን ይላል? ኢየሱስ ናዝራዊ ንጉሠ አይሁድ ነውና ይህ እንዲጻፍ ፈቃደኞች ከሆናቸው ብፁዕ አባታችን አስፈቅዳለሁ። ከሁላችሁም በእንትኑ ላይ እንዲቀመጥ ከዚህ ከባንዲራው ላይ ነው። ራሱን የቻለ ባንዲራ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ባንዲራ ቢዘጋጅ ለበዓለ መስቀሉ ብቻ ነው ቢዘጋጅ ጥሩ ነው እላለሁ። ይህ መስቀል ነው እንግዲህ መድኃኔ ዓለም ክርስቶስ ዓለምን ያዳነበት የተሸከመው መስቀል። ባጭር ነው የማደርገው። ዓለምን አድኖበታል፣ ዓለምን ፈውሶበታል፣ ኃጢአትን አስተስርዮበታል። ለምን ተሰቀለበት? እንዴት ተሰቀለ? ባጭሩ ሐዋርያው ቅዱስ ጴጥሮስ ደቀ መዝሙሩ የመምህሩን የፈጣሪውን የክርስቶስን መስቀል ሲያስብ ለምን ተሰቀለ የሚለውን ወበእንተ ኃጣውኢነ ተሰቅለ ዲበ ዕፀ መስቀል በሥጋሁ፣ ስለኛ ኃጢአት በዕፀ መስቀል ላይ ተሰቀለ። ከመ ያውፅአነ እምኃጢአትነ፣ ይሁም ከኃጢአታችን ሊያወጣን፣ ወበጽድቁ ያሐይወነ ያሐይወነም ይላል፣ በቸርነቱ ሊያድነን ወበቁስለ ዚአሁ ሐየውክሙ ቁስለክሙ፣ በሱ ቁስል የእናንተ ቁስል ዳነ ድናችኋል። እንዘ ከመ አባግዕ ትሳኮዩ፣ እንደ በግ ትቅበዘበዙ በነበረበት ጊዜ ወይዜኒ ግቡ ሀበ ኖላዊክሙ፣ አሁንም ወደ እረኛችሁ ተመለሱ። ወአቃቢሃ ለነፍስክሙ፣ የነፍሳችሁ ጠባቂ እረኛችሁ መድኃኔ ዓለም ክርስቶስ ወደ ተሸከመው መስቀል ኑ በዓሉን አክብሩ ይላል ቅዱስ ጴጥሮስ። በዚህ መስቀል ዓለምን አዳነ። ሥጋውን ቆረሰ፣ ደሙን አፈሰሰ። በሥጋም በነፍስም ዓለሙን በሙሉ አዳነ። ተነሳ፣ አረገ። በ3 ዓመቱ መስቀሉ ታምራት እያደረገ በኢየሩሳሌም ዕውራንን እያበራ ለምጻምን እያነጻ ሌሎችንም ታምራት ሙታንን እያስነሳ ስለቆየ አይሁድ በቅናት ቀበሩት። 300 ዓመት ቆየ። የተቀበረበት ጎልጎታ ታላቅ ተራራ ሆነ። እሌኒ ንግሥት ተሳለች። ስለ ሃይማኖት ነው የተሳለች። በእውነቱ ልጄን ወደ ክርስትና ወደ ጥምቀት ብትመልሰው እንዲጠመቅ ብታደርግልኝ መስቀልክን አወጣለሁ ብላ ነው የተሳለች እሌኒ። ቆስጠንጢኖስ የስለት ልጅ ነው። አባቱ አረማዊ ስለነበረ ከአረማዊነት ወደ ክርስትና ቢመለስ ብላ የዛሬ ዓመት ወደ አረማዊነት የሄዱት እንዲመለሱ ፈቃድ ይሁን እንበል እስቲ ሁላችን እንሳል፣ ስለት እንሳል እስቲ። ወደ ክደት ወደ ኑፋቄ የሄዱ ወንድሞቻችን እህቶቻችን የዛሬ ዓመት እንዲመለሱ ብለን እንደ እሌኒ ብፅዓት እንግባላቸው፣ እንለምንላቸው ይመለሱ። ልጇ እንዲጠመቅ አደረገላት እግዚአብሔር፣ ተጠመቀላት። መስቀልን አወጣለሁ ብላ ነበርና የተሳለች መስቀሉን ከልጇ ጋር ሁና ያለበትን ቦታ ብትፈልግ የሚነግራት ስላጣች ግማሾቹ በምቀኝነት ሌሎችም እንዲያያሉ አይሁድ አልነግራት ሲሉ ሱባኤ ገብታ ወደ እግዚአብሔር ስታመለክት መልአኩ ቅዱስ ሚካኤልን ጠየቀችው ይላል። አዎ ትቤሎ እሌኒ ለመልአክ፣ እሌኒ መልአኩን እንዲህ አለችው፣ ንግረኒ በእንተ መስቀሉ ለክርስቶስ፣ ስለ ክርስቶስ መስቀል እባክህ ንገረኝ አንተ መልአክ አለችው ይላል። በሩት ሊቀ ጳጳስ ባረኩት። ዕጣኑ ደመራው ተደመረ፣ ዕጣኑ ተጨመረ፣ በመስቀል ተባረከ፣ ደመራው ተለኮሰ። ዕጣኑ ወደ ላይ ወጣና ተመልሶ አንጸረ ጢስ መስቀሉ ካለበት ወደ ታች ሰገደ። ለመስቀል ስግደት ሰገደ ጢስ፣ ሰገደ ጢስ ሰግዶ ተመለሰ። ከዚያ በኋላ እሌኒ አየችና እንዴ መስቀሉ እዚህ ላይ ጢሱ ለመስቀሉ ከሰገደማ ይህ ነው ይህ ነዋ። እስቲ በሉ አንድ ጊዜ ዮሃ በሉ እስቲ ዮሃ ዮሃ ይህ ነዋ ያለችው እኮ ነው። ከጊዜ ወደ ጊዜ አማርኛ አንዳንድ ጊዜ ፊደል ይጨምራል ይለቃልና እሷ ይህ ነዋ ያለችውን ኢትዮጵያውያን እዮሃ እዮሃ የምንለው እኮ የእሌኒ ቃል እኮ ነው። ይህ ነዋ ይኸዋ መስቀሉ አለችላችሁ። እንኳን ደስ ያላችሁ። እዮሃ ነው፣ ይሄ ነዋ ማለት ነው። እዮሃ ማለት እየነዋ ይህ ነዋ አለችው። በኋላ እዮሃ ተጀመረ። የእዮሃ በዓል እዮሃ የሚለው መስቀል ተጀመረና ቁፋሮው በደመራው ዕለት ምልክቱ ሲታይ ዛሬ መስከረም 17 ቀን ተጀምሮ እስከ መጋቢት 10 ቀን ሲቆፈር መንፈቅ ቆየ። መጋቢት 10 ቀን መስቀል አብርሃ በከዋክብት ወጣ፣ መስቀል ተገኘ። ከወጣ በኋላ ታምራቱን ማድረግ ጀመረ። እሌኒ በዓሉን አከበረች። ቆስጠንጢኖስ አዋጅ ነገረ። ነገስታት ይሰብሰቡ፣ በአደባባይ ይከበር አለ። በቤተ መንግስት ይከበር አለ። አስከበረው። ለብዙ ዓመታት ከቆየ በኋላ ወደ ሮማውያን ሄደ። የመስቀል ጦርነት የሚባል ታሪክ አለና መስቀሉን በየቦታው መውሰድ ጀመሩ። የፋርስ ሰዎች ወደ ፋርስ፣ ሮማውያን ወደ ሮም፣ ሌሎችም። ከዚያ በኋላ ጦርነት ተነሳ። የመስቀል ጦርነት የሚባለው ይሄ ነው። እኔ ወስድ እኔ ወስድ ማለት ነው። ሀገሩ ሁሉ እኔ ነኝ እኔ ወስድ እኔ ወስድ። ታዲያ በታሪክ የመስቀል ጦርነት ተብሎ ይነገራል ባጭሩ። በተለይ ወደ ፋርስ ሄደ፣ ተመለሰ። ከተመለሰ በኋላ ኢየሩሳሌም ተቀመጠ። አራቱ ሊቃነ ጳጳሳት ሙሻዘሩን ተካፈሉት ይላል። ለበረከት ወሰዱት። ሙሻዘር ነው የሚባል እዚህ ላይ እጁ ላይ እግሩ ላይ ያለው የተያዘበት ሙሻዘር ያን ነው የተካፈሉት እንጂ መስቀሉ እንዳለ ወደ እስክንድሪያ ሄደ ይላል። እስክንድሪያ ተቀመጠ። እስክንድሪያ ገባ፣ ኖረ። ከዚህ በኋላ ደግሞ ወደ ኢትዮጵያ የሚመጣበት ማርያ እግዚአብሔር ለጽዮን ኢትዮጵያ ያልኩት ለዚህ ነው። ወዷታልና ጊዜው ሲደርስ የእስክንድሪያው ሊቀ ጳጳስ ታሰሩ። መታሰር አንዳንድ ጊዜም ይጠቅማል። ብዙ ሰዎች ታስረው ነበር፣ የታሰሩ አሉ። እስራትን አንዳንድ ጊዜ አንፍረው። እንደሚገርማችሁ ነገር የእስክንድሪያው ሊቀ ጳጳስ ባይታሰሩ ኑሮ መስቀል ኢትዮጵያ አይመጣም ነበር። ልንገራችሁ፣ እንበለ መከራ ኢይትረከብ ጸጋ፣ ያለ መከራ ደስታ የለም። እስኪያልፍ ድረስ ነው እንጂ የሚመጡት ችግሮች ሁሉ ከችግራቸው በኋላ ትልቅ ደስታ ይዘው ነው የሚመጡ። አሁን እኛ ሊቀ ጳጳስ ታሰሩ። አሰራቸው አረባዊው ንጉሥ ሲያስራቸው ወርቅ ያምጡ ይገብሩ ብሎ ነው ያሰራቸው። እዚህ በኋላ ህዝብ ምዕመናኑ ተንጫጩ፣ ወደ ኢትዮጵያ ላኩ። በተዋሕዶ ሃይማኖት አንድ ስለሆነች እስክንድሪያና ኢትዮጵያ፣ እስክንድሪያ፣ ኢትዮጵያ፣ ሶሪያ፣ አርማንያ፣ ህንድ፣ እነዚህ አምስቱ በተዋሕዶ ሃይማኖት አንድ ስለሆኑ ወደ አጼ ዳዊት እርዳን ብለው ላኩ። አጼ ዳዊት እሺ ብለው ዘመታ ጀመሩ። መስቀል ወደዚህ እንዲመጣ እግዚአብሔር ስለፈለገ አባይ ጎምለል ጎምለል ይላል። እሳቸው በዚህ አቋርጠው በስናር አድርገው ሲሄዱ ወደ ግብፅ ሲወርድ እኮ ነው። እንዳሁኑ አውሮፕላን የለም። ሰራዊቱን ክተት ሰራዊት ምታ ነጋሪት ብለው ጎምለል እያሉ ሲሄዱ አባይ በዚህ ጎምለል ጎምለል ሲል መንገድ አገኙት። አባይን ወንዙን እዚያ አዩትና አሃ አባይ የት ልትሄድ ነው? አይ ወደ ግብፅ ነው፣ በአቅጣጫ ማለት ነው። ቀላይ ለቀላይ ትጼውዖ በቃለ አስራቢከ ይለዋል ነቢዩ ዳዊት። ይጣራሉ። ማያተ ዮርዳኖስና ማያተ ኤርትራ ተጣርተዋል። በምስጢር ነው እንጂ አባይ አውጥቶ ነግሯቸው አይደለም። አሃ አባይ እኔ ወደ ዘመቻ ልሄድ ነው፣ እንማከር። እኔ ከምዘምት አንተ እዚሁ ነህ፣ ዳር ይዘህ ቆየኝ፣ እዚህ ቆየኝ፣ አትከተለኝ፣ ደርሼ እስክመጣ ድረስ አሉት። አባይን ልገድብ ነው አሉት። ምን ችግር አለ? የምገድብ ግን በሃይማኖት ምክንያት ነው። ሃይማኖት ቀላል አይደለም፣ ውሃም ያስገድባል። እዚያ ተጠርቼ ወደ እስክንድሪያ በሃይማኖት ኦርቶዶክሳውያን እስክንድሪያውያን ጳጳሳቱ እየታሰሩ ስለሆነ እነሱን ልረዳ ስለሚሄድ አንተ ነዚህ ላይ ገድብህና ግብፃውያን ውሃ ሲጠማቸው እስረኞችን ይፈቷቸዋል አሉና አባይን ገደቡት። ባጭሩ አባይ ግድብ ዛሬ እኮ ስንተኛው ነው? አሁንም እየተገደበ ነው። ብዙ ጊዜ ነው የሚገደብ። ጊዜ ጊዜ ያለው የሚገደብበት፣ ሲገደብም ደግሞ የሚያመጣቸው ፈተናዎች አሉ። ቀድሞም ዛሬም ወደፊትም አይታወቅም፣ እሱ ያውቃል ባለቤቱ። እና አሁንም እየተገደበ ነው። ያን ጊዜ በአፄ ዳዊት ነው የተገደበ። እንዲያውም ካርቱም ላይ ነው የገደቡት። ካርቱም ማለት እንዲሁም ግድብ ማለት ነው ይላል ትርጉሙ። ካርቱም ማለት ግድብ ማለት ነው። አባይ የተገደበበት ቀጥ አረጉት፣ ሰራዊታቸው እንዳያልቅባቸው። ፈሊጠኛ ንጉሥ ናቸው አፄ ዳዊት። እዚያ በኋላ አባይ ቀረ። ቢጠበቅ ቢጠበቅ ቀረ። ግብፃውያን ያዩታል፣ ኧረ አይመጣም። አባይ ምን ሆኖት ቀረ? ተገድቦ። ማን ገደበው? አፄ ዳዊት። በምን ምክንያት? ጳጳሱ ስለታሰሩ ነው። አዎ፣ ኧረ ጳጳሱን እንፍታላችሁ አባይን ፍቱልን የሚል መልአክ ተጻፈ ይላል። አባይን አስረውት ነበር። የቀድሞ ነገስታት እኮ ወንዝ ሁሉ የሚያስሩ ናቸው፣ ጀግኖች ናቸው በሃይማኖታቸው። እና አፄ ዳዊት እንኳን ሌባ ይሄ ሙስና እንኳን ቅድም የንታ ሲናገሩት ነበረ። የንታ ነጋ ጥበብ ሙስና አጥብ እያሉ የንታ ጌዲዮንም ሲናገሩት ነበር ሙስና። ዛሬ ሙስነኛውን የሚያስር አልተገኘም። እና አፄ ዳዊት ግን ወንዝ ያስሩ ነበረ። የሚገርማችሁ ነበረ፣ ወንዝ አስረው ያቆሙ ነበረ። እንዲሁም እኮ ያላጠፋው ነው አባይ አሁን ምን አጥፍቶ ነው? እሱ አላጠፋም። ግን ግብፃውያን ስላጠፉ በእነሱ ጥፋት አባይ እንዲገደብ የሆነ በሃይማኖት በኦርቶዶክስ ተዋሕዶ ሃይማኖት አባቶች ላይ የሙስና ወርቅ አምጡ ብሎ ነው የያዛቸው። ያ አረባዊ ንጉሥ በሙስና ወርቅ አምጡ ብሎ ስላሰራቸው በእነዚያ ሙስና አባይ ታሰረ። አባይ አንዱ በሰራው ሙስና ዛሬም አንዱ ይታሰራል። ከዚያ በኋላ ይቅርታ ይቅርታ፣ አባይን ይልቀቁ፣ እስረኞችን እፈታለሁ፣ ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖታውያንን እጠብቃለሁ፣ ችግር አላደርስም ሲል ደብዳቤ ጻፈ። እሺ ፍታቸው ተባለ። ተፈቱ ሊቃነ ጳጳሳት በአፄ ዳዊት በአባይ ግድብ። አባይ ግድብ እኮ ጎበዝ እኮ ነው። አባይ ጀግናው፣ አይ ጀግናው የታሰረ የሚያስፈታው። ኢትዮጵያ እንኳን ጀግኖች አርበኞቿ ወንዞቿ ሁሉ ጀግኖች ናቸው። የታሰረ ያስፈታል። እኔ እንዲሁ አባይ ጋር አብሬ ብሄድ አንዳንድ ጊዜ ህዲድ ይለኛል፣ እወደዋለሁ። ጀግና ነዋ። ወንድስ ቢሆን ወንድስ ሆኖ የጀግንነት ስራ ካልሰራ ምን ይባላል? ከውሃ የባሰ ትውልድ ለመጥማጣ ካለ እንዲያው በሙስናው የሚዘፈቅ ካለ ምን ትውልድ ይባላል? አበይ መጡና እስረኛውን ሊቀ ጳጳሱ ከተፈቱ በኋላ አባይንም ፈቱት ባጭሩ። እንዲያውም የሚገርመው ነገር ከሊቀ ጳጳሱ ንጉሱ ወርቅ ፈልጎ ነበረ። እንደገና እሱ አወጣቶ ለአፄ ዳዊት ወርቅ ሰጣቸው። አያችሁ አያችሁ፣ መልሶ አስካሱት እኮ ይሄ ነው እኮ። ከዚያ በኋላ አባይም ተለቀቀ። አፄ ዳዊትም ሄዱ እስክንድሪያ። ሊቃነ ጳጳሳት ተፈቱ። ደስ አላቸው በእውነት እንዲህ ያለ ንጉሥ የታሰሩትን የሚያስፈታ የሃይማኖትን ሰዎች አፄ ዳዊት። ከዚያ በኋላ ደስ አላቸው አባቶች ብዙ አምሃ አቀረቡ። ግን አዩትና ፈተናው ብዙ ነው። አሁንም ከባድ ነው። እዚያ እስክንድሪያ ያሉት ክርስቲያኖች ብዙ ችግር ነው የሚገጥማቸው እና አይ መስቀሉ በጠላት መካከል ስላለ ነፃነት ያላት ሀገር ሕዝቦቿ የተቀደሱ ሀገሪቱ የተባረከች መስቀሉን ባደራ የምታስቀምጥ ኢትዮጵያ ናትና ይቀበሉን ብለው ለአፄ ዳዊት ሰጧቸው። አባይ የተገደበበት እሺ ብለው ተቀብለው ይዘው መጡ። ደግሞ እግዚአብሔር መርጧታልና ኢትዮጵያን እንደው አዘጋጅቶ ይጠብቃል። አንድ ቦታ አስቀምጧል። ደግሞ የሚገርማችሁ ነገር ትምህርተ መስቀል፣ መስቀል ዝም ብሎ አይቀመጥም እንዴ! ወንበር እኮ ልዩነት አለው አይደል? አይ የእግዚአብሔር ስራ። እኔ ኢትዮጵያን በጣም ወዷታል ያልኩትም አንድም ለዚህ ነው። በእውነት እግዚአብሔር በሚያውቀው መድኃኔዓለም እንዴት እንደመረጣት ለካ እሱ አዘጋጅቶ ይጠብቃል ወደ ኢትዮጵያ እንዲመጣ መስቀል። እዚያ ዘው ሲመጡ መንገድ ላይ ስናር ላይ በአጋጣሚ በድንገተኛ ምክንያት ሞቱ። መስቀሉ ተመልሶ ወደ እስክንድሪያ ሄደ። በሳቸው ግን ማን ተተካ? አፄ ዘርዓ ያዕቆብ ዘተሰምየ ቆስጠንጢኖስ ይለዋል። አሁን ዛሬ የምናከብረው የቆስጠንጢኖስ በዓልን በመቅድሙ ዘተሰምየ ቆስጠንጢኖስ የተባለ አፄ ዘርዓ ያዕቆብ ነገሰ። እንዲያው ስለ አፄ ዘርዓ ያዕቆብ እስቲ አንድ ጊዜ አመስግኑ፣ በእውነቱ አመስግኑ። አንዳንዶቹ ስማቸውን የሚያጠፉት አሉ። ይሄ ስህተት ነው። ከዚያ በኋላ እሳቸው ከነገሱ በኋላ እግዚአብሔር አምላክ በትረ መንግስቱን ሲያስጨብጣቸው መልእክት ላከ። ለካ ከእስክንድሪያ መስቀሉን ወደ ኢትዮጵያ እንዲመጣ ያደረገው ራሱ ፈቅዶ ነው።
ስለ መስቀል ብዙ ጊዜ ተናግሯል እግዚአብሔር። አሁን እሳቸው እንደነገሱ አንብር መስቀሌ በዲበ መስቀል፣ ቅድም ባለቅኔው አቅርበውታል። ዮሐንስ ስለ ብፁዕ አባታችን ስለ አቡነ ዮሐንስ መስቀሌ አንብር በዲበ መስቀሌ ብለው ተቀኝተውበታል። እና በራእይ መስቀሌ አንብር ዲበ መስቀሌ፣ መስቀሌ በመስቀለኛ ቦታ ኑር እያለ ሲላቸው መልእክት ሲያስተላልፍላቸው አረ ምንድነው ብለው ሲጠይቁ አባተው አጼ ዳዊት መስቀሉን ይዘው ሲመጡ መንገድ ላይ ስለሞቱ መስቀሉ ተመልሷል፣ ሂደው ያምጡት አሏቸው። ባጭሩ ሂደው ጠየቁ። የእስክንድሪያ አበው ሊቃነ ጳጳሳት መስቀሉን በክብር ለአጼ ዘርዓ ያዕቆብ ሰጧቸው። መስቀሉን ከእስክንድሪያ አምጥተው መስከረም 10 ቀን ኢትዮጵያ ምድር አገቡት። ተቀጸል ጽጌ በማለት ዛሬ በዓሉ ይከበራል። 10 ቀን ማለት ነው። ከዚያ በኋላ 3 ዓመት አንብር መስቀሌ ዲበ መስቀል፣ መስቀሌ ዲበ መስቀል እያለ አሁንም መስቀሌን በተመሳቀለ ቦታ ኑርልኝ እያለ በራእይ ሲያነጋግራቸው ኖረ እግዚአብሔር። ይህም ደግነታቸው ነው፣ ደግነታቸው ነው። እግዚአብሔር እንዲህ እያለ የሚያነጋግራቸው አባት ንጉስ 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 ዘርዓ ያዕቆብ። ከዚያ በኋላ 3 ዓመት መስቀሉን ተሸክመው ኢትዮጵያ ዞሩ። አገሪቱን በሙሉ ዙሯታል። ጎንደር ሁሉ መጥቷል። በሸዋ፣ በትግራይ፣ በጎጃም፣ በወሎ አጠቃላይ ኢትዮጵያን 3 ዓመት መስቀል እኮ አይ ጉድ! ዛሬ እኮ የምንዞረው ደመራ ዝም ብለን እንዳይመስላችሁ። አንድ የመጀመሪያው የእሌኒ ደመራ ነው። ሁለተኛ ደግሞ በአጼ ዘርዓ ያዕቆብ ዘመነ መንግስት መስቀሉ 3 ዓመት ኢትዮጵያን ሲዞራት ያንን ለማድረግ ነው ደመራውን አሁን 3 ጊዜ የምንዞረው። ተባርካለች ኢትዮጵያ፣ ተቀድሳለች። በሶስተኛው ዓመት ተፈልጎ ተፈልጎ ሲዞሩ ሲዞሩ ቀኑ ሲደርስ ማን ተገኘች? መስቀለኛ ቦታ ማን ተገኘ? ግሸን ደብረ ከርቤ አምባሰል። አምባሰል ማለት የማር አምባ ማለት ነው። አሰል ማር ይለዋል በአረበኛም በግዕዝም። አምባ አሰል ማለት የማር አምባ ተገኘች። እንዴት ይህ እግዚአብሔር ጠርቦ አዘጋጅቶ በዕለተ ፍጥረት ሲፈጥር ይህ መስቀል እሱ ተሰቅሎበት ከተሰቀለ በኋላ ተቀብሮ ወጥቶ ኢትዮጵያ እንደሚቀመጥ በዕለተ ፍጥረት እግዚአብሔር ምድርን ሲፈጥራት ግሸን ደብረ ከርቤን ትምህርተ መስቀለኛ አድርጎ አስቀምጦለት ነበርና ከዚያ ላይ ሲቀመጥ መስቀል ቦታውን ሲያገኝ አረ ተሰራጨ፣ ተደላደለ፣ ቁጭ አለ፣ አታንሳኝ አለ። ይሄ ነው ቦታዬ፣ ዝየ አሐድር እስመ ኀረይክዎ ያለው ይሄ ነው። እዚህ ነው የማድር መርጬዋለሁ። ዛቲ ይእቲ ምዕራፍየ ለዓለም፣ ምዕራፌ ይህች ናት ማረፊያዬ አለና ግሸን ደብረ ከርቤ ላይ ቁጭ ሲል ራእዩ አንብር መስቀል የሚለው ቀጥ አለ። ከዚያ በኋላ አጼ ዘርዓ ያዕቆብ ግሸን ላይ መስቀሉን አስቀምጠውታል። ኢትዮጵያ በዓለ መስቀልን ስታከብር እንደ ሌሎቹ ዓለማት ሳይሆን original ኡን ክርስቶስ የተሰቀለበትን መስቀል ከዚሁ አስቀምጣ ይዛ ነው የምታከብር። አሁንም ግሸን ደብረ ከርቤ ላይ መስቀሉ ተቀምጧል። ታሪኩ እስከዚህ ድረስ ነው። በበዓለ መስቀሉ ይባርከን፣ በኃይለ መስቀሉ ይጠብቀን። የመስቀሉ ነገር ለሚጠፉት ሞኝነት፣ ለምንድን ለእኛ ግን ኃይለ እግዚአብሔር ነው ይላል ቅዱስ ጳውሎስ። አንሰ ሐሰ ሊተ ይዜሃር ዘእንበለ መስቀሉ ለእግዚእ ኢየሱስ ክርስቶስ፣ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ የምመካበት የለኝም ይላልና መስቀል መመኪያችን ነው። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል ሰላማችን ነው። ሰላምን ያድርግልን፣ ሰላምን ይስጠን። የሰላም አምላክ በሰላም በዓሉን አክብረን በሰላም ወደየቤታችን ያግባን። የዛሬ ዓመት በሰላም ያድርሰን። የኢትዮጵያ ሕዝበ ክርስቲያን በሙሉ እንኳን ለበዓለ መስቀሉ አደረሳችሁ። ዮም በዓለ መስቀሉ፣ ዛሬ የመስቀል በዓል ነው። በሰማያት በላዕሉ፣ በሰማይ በላይ በምድር በታሕቱ፣ በምድር በታችም ገብረ ሰላመ ለኩሉ፣ ለሁሉ ሰላምን አደረገ። ይቆየኝ። አሜን።
ሊቀ ጳጳስና የቅዱስ ሲኖዶስ አባል ሊቀ ኅሩያን ቆሞስ አባ ዮሴፍ የማዕከላዊ ጎንደር ሀገረ ስብከት ዋና ሥራ አስኪያጅ፣ ሊቀ ሊቃውንት ዕዝራ ሐዲስ የአራቱ ጉባኤ መምህራንና የመንበረ መንግሥት መድኃኔ ዓለም ቤተ ክርስቲያን ዋና አስተዳዳሪ፣ አራት አይና ሊቀ ጉባኤ ቆሞስ አባ ገብረ ማርያም የአራቱ ጉባኤ መምህርና የደብረ ጽጌ መጥምቀ መለኮት ቅዱስ ዮሐንስ ዋና አስተዳዳሪ፣ የተከበራችሁ የገዳማትና የአድባራት አስተዳዳሪዎች፣ የተከበራችሁ የሃይማኖት አባቶች፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራን፣ የተከበራችሁ የመንግስት ስራ ኃላፊዎች፣ የተከበራችሁ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች፣ የተከበራችሁ የበዓሉ ታዳሚዎች፣ እንዲሁም የበዓሉ ድምቀት የሆናችሁ ወጣቶች፣ ክቡራንና ክቡራት፣ እንኳን ለ2012 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ ለማለት እወዳለሁ። ይህ በዓል መሰረቱ ሃይማኖታዊ ይሁን እንጂ ዓለም አቀፍ ተቀባይነትን ማግኘት የቻለ በዓለም ቅርስነት የተመዘገበ የኢትዮጵያውያን ኩራት ነው። መስቀል የአካላዊና መንፈሳዊ ጥንካሬ መለኪያ፣ መስቀል የጽናት ሚዛን፣ መስቀል አንድ የመሆን ምስጢር፣ የሕያው ፍቅር መግለጫ፣ አፈር ልሶ የመነሳት ጥበብ፣ ወደ ቀደመ ክብርና ከፍታ መውጫ መሰላል ሆኖ የተሳለ በመሆኑ እንደ ሰው እንደ አማራና እንደ ኢትዮጵያዊ ብዙ ልንማርበት እንችላለን። ይህ በዓል በከተማችን ዘመን አልፎ ዘመን ሲተካ እየጎመራ የሚሄድ እንጂ በበዓሉ ዝግጅት የሚሳተፉትን ሳይቀር የሚያስደምም እንጂ የሚቀዘቅዝ አይደለም። ይህም ከተማችን የበለጠ ተወዳጅ እንድትሆን እያደረጋት ይገኛል። ከተማችን ከክፉ ሁሉ ተጠብቃ ያላትን መሰል እምቅ ሀብት እንድትጠቀምበት ካስፈለገ ሁላችንም ለሰላሟ ልንተጋ ይገባል። ለዚህም ወጣቶች ከፍተኛውን ድርሻ ትወስዳላችሁ። ስለሆነም የውስጥ አንድነታችንን አስጠብቀን የከተማዋ ሲሳይ ቀረብን በሚል በክፉ ዓይናቸው የሚያዩዋትን ከንቶች ተስፋ ቢስ ለማድረግ በህብረት እንድንሰራ ጥሪዬን እያቀረብኩ ለዚህ በዓል መሳካት እና መድመቅ የበኩላችሁን አስተዋጽኦ ላደረጋችሁት ሁሉ ከልብ የመነጨ ምስጋናዬን በራሴና በከተማ አስተዳደሩ ስም ላመሰግናችሁ እወዳለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረትና ቸርነት ርኅራሄና ትዕግስት የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር እስከዚህ ሰዓት ስላደረሰን ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ለሱ ይሁን። ብፁዕ አባታችን አቡነ ዮሐንስ የጎንደር ማዕከላዊ ዞን ሀገረ ስብከትና የጎንደር ምዕራባዊ ዞን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር የኔታ ሊቀ ሊቃውንት ዕዝራ ሐዲስ የመንበረ መንግስት መድኃኔ ዓለም ቤተ ክርስቲያን ዋና አስተዳዳሪና የአራቱ መጻሕፍተ ትርጓሜ ምስክር መምህር፣ ክቡር ኢንጂነር በሪሁን ካሳሁን የጎንደር ከተማ ምክትል ከንቲባ፣ የተከበሩ አቶ አስቻለው የጎንደር ከተማ ባህልና ቱሪዝም ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ መምህራን፣ የገዳማትና የአድባራት አስተዳዳሪዎች፣ ወንድሞች ዲያቆናት፣ ደቀ መዛሙርት፣ የሰንበት ትምህርት ቤት አባላት፣ የማህበረ ቅዱሳን አባላት፣ ወጣት መንፈሳውያን ማህበራት፣ የጎንደር ኦርቶዶክስ ተዋሕዶ ክርስቲያኖች ኅብረት አባላት፣ የሰበካ ጉባኤ አባላት፣ ሁላችሁም በዚህ ቅዱስ ቦታ የተሰባሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም እስከ መቃብር ድረስ በወደደን በክቡር ደሙ በዋጀን ነጻም ባደረገን በጌታችን በአምላካችን በመድኃኒታችን በተስፋችን በአለኝታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ፈሶ ራስ ተገምሶ አንዱ የአንዱን አባት አሳንሶ አንዱን የአንዱን አባት ደግሞ አርክሶ እያሉ ጎንደር የእግዚአብሔር ከተማ ናት ብለው እንደተናገሩላት ሁሉ እንኳን ልንጣላ፣ እንኳን ደም ልንፋሰስ፣ እንኳን ራሳችን ልንጋመስ ቀርቶ ትናንትና የእስልምና እምነት ተከታዮች ወንድሞቻችን ባልንጀሮቻችን የመስቀል በዓል ሲከበር ንጹሕ ሆኖ ተጸድቶ ታጥቦ ነው መሆን ያለበት ብለው በአደባባይ የተለመደውን አስደማሚና አስደናቂ የሆነውን ትብብራቸውን አድርገው ይህን አካባቢውን በማጽዳት ስራ ላይ ያደረጉት መንፈሳዊ አስተዋጽኦ እገዛ ማህበራዊ social life የምንለውን ማለት ነው የሚያጠናክር ስለሆነ በዚያ የእኛን ቤተክርስቲያን የሚያቃጥሉ ካህናትን የሚያርዱ የሚገሉ ቢማሩበት እንኳን እንደው ጥሪው ይድረሳቸው። በዚህ በጎንደር ከተማ ላሉት የእስልምና እምነት ተከታዮች ላደረጉልን ትብብርና አጋርነታቸው እልል ብላችሁ እግዚአብሔር እንድታመሰግኑልን እንጠይቃችኋለን። ክርስቲያኖችን ለመግደል ቤተክርስቲያን ለማቃጠል የሌለ ባንዲራ ሲወጣ ድጋፍ የተሰጠ ዛሬ ላይ በሰማይ በሰማይ ለኖህ የተሰጠ አረንጓዴ፣ ቢጫ፣ ቀይ መከልከል አግባብነት የለውም። ያውም በኢትዮጵያ ምድር። እውነት ነው የምላችሁ፣ በፍጹም በፍጹም ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በእውነት ይደቃሉ። እውነት ለመናገር የመጨረሻ ለማለት የምፈልገው ያን ጊዜ ከላይ ከሰማይ ከታች ከምድር የንፍርሃ ወጥቶ ከታች እየፈለቀ ከታች ከላይ እየዘነመ ሁሉም በተቃጠለበት ጊዜ የተረፉ አረንጓዴ፣ ቢጫ፣ ቀይ የያዙ ብቻ ናቸው። የኖህ ምልክት ያለባቸው ብቻ ናቸው የተረፉት። ስለዚህ አረንጓዴ፣ ቢጫ፣ ቀይን የሚቃወሙ በአንድም በሌላም ምክንያት የቤተ ክርስቲያንን መንፈሳዊ አገልግሎት ሊያደናቅፉ መሰናክል ሊሆኑ የሚሞክሩ ከላይ የሚቀመጡ ከታች የሚምጡ እርግጠኛ ነኝ ቀኑ አይረዝምም፣ በአጭር ቀን ይወድቃሉ። ይህ ደግሞ ትንቢት አይደለም። ትናንት አይተናል፣ ነገም እናያለን። ይህን ለማለት እፈልጋለሁ። ከአሁን ጀምሮ እዚህ ላይ እጨፍራለሁ፣ ረግጬ አሸንፌ የመስቀሉን ትራፊ ወደ ቤት እወስዳለሁ የሚል እግዚአብሔር አይወደውም፣ እኛም አንቀበለውም፣ ቤተክርስቲያንም አትቀበለውም። ይህን በአንድ ላይ አዋጅ አውጁት፣ አዋጅ አድርጋችሁ አውጁት። እግዚአብሔር አምላካችን ከሁላችን ጋር ይሁን። ከዚህ በመቀጠል ብፁዕ አቡነ ዮሐንስ ዳንና ቡራኬ እንዲሰጡልን በዚህ ታላቅ ሕዝብና በዚህ ታላቅ በዓል ስም በትህትና እጠይቃለሁ። አመሰግናለሁ።
ቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
እልል ብላችሁ እግዚአብሔርን አንድ ጊዜ አመስግኑ። ብፁዕ አባታችን እየባረኩ ነው። እልል በሉ፣ እልል በሉ። በቃ አንድ ቡሩክ ብለው በሚባርኩበት ጊዜ ዝም ብላችሁ ታደምጡና ሲያበቁ እልል።
እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
እንኳን ደስ ያላችሁ እልል ብላችሁ እግዚአብሔርን አመስግኑ። ብፁዕነታቸው እየባረኩ ስለሆነ።
እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ።
ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ፣ የጥል ግድግዳ አበባ የፈረሰበት ሰው ከእግዚአብሔር ጋር አበባ የታረቀበት
አበባ
የሞት አበጋዝ
አበባ የወደቀበት አበባ አበባ አበባ
የእግዚአብሔር ልጆች የወደቁበት እሰይ እልል በሉ።
ሁላችሁም እልል እያላችሁ እስኪ ባላችሁበት እሰይ እልል በሉ ተገኘ መስቀሉ።
ኧረ
እሰይ እልል በሉ። እልልታ እልልታ ባላችሁበት ሁላችሁ እሰይ እልል በሉ ተገኘ መስቀሉ።
ምልክት መስቀል ነውና
አበባ አበባ ተራራው ሜዳ አበባ ሆነ እንደገና አበባ እንደተነሳ አበባ ጌታ እንደቃሉ አበባ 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 እሰይ እልል በሉ ተገኘ።
ጭሱ ሰገደ ወደ መስቀሉ
ሁላችሁ ያጨብጨባችሁ እሰይ እልል በሉ ተገኘ መስቀሉ።
ኧረ እሰይ እልል በሉ።
እስኪ እልልታ እልልታ ሁላችሁ እስኪ ሁላችሁ በመሰቀሉ አበባ አበባ ወደ መስቀሉ አበባ
ጭሱ ሰገደ እሰይ እልል በሉ።
እልልታ እልልታ ሁላችሁ እሰይ እልል በሉ ተገኘ መስቀሉ።
መስቀሉ። ኧረ እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
አይሁድ በቅናት መስቀሉን ቀብረው ቢከርኑት እንኳን በቆሻሻቸው ጌታን መቃወም
አበባ አበባ ሁላችሁ እስኪ አበባ አበባ ስለማይችሉ አበባ አበባ ወጣ መስቀሉ አበባ።
ይሄው ተገኘ እሰይ እልል በሉ።
እልልታ እልልታ ባላችሁበት ሁላችሁ እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ መስቀሉ ተገኘ መስቀሉ።
ሁላችሁም እልል እያላችሁ መስቀሉ እልልታ በብርሃን መላት ዓለምን በሙሉ በሉ ሁላችሁ
አይሰማም። በብርሃን ሞላት ዓለምን በሙሉ።
ምን ቢተባበሩ
ምቀኞች ቢጥሩ ምቀኞች ቢጥሩ
ቅዱስ መስቀሉንም ሸሽገው ቢሰውሩ አልቻሉም ሊያጠፉት ምን ቢተባበሩ እልልታ እልልታ ሁላችሁ እስኪ ደሴ በለነ
ቢሰውሩ አልቻሉም ሊያጠፉት ምን ቢተባበሩ። እልል በሉ
ደሴ በለነ
እልል በሉ
አልቀረም ተቀብሮ ተገኘ መስቀሉ።
ተገኘ መስቀሉ።
ሁላችሁ በብርሃን መላት ዓለምን በሙሉ በሉ ሁላችሁ
በብርሃን መላት ዓለምን በሙሉ።
እሌኒ ናት ይህን መስቀል ያስገኘችው ደመራን በጥበብ ከቦታው ያስቆመችው የተንኮልን ተራራ ያስቆፈረችው
ያስገኘችው ያስቆመችው የተንኮልን ተራራ ያስቆፈረች። ዘምሩ።
ደሴ በለነ
እልል በሉ።
ደሴ በለነ
እልል በሉ።
ተገኘ መስቀሉ
ተገኘ መስቀሉ።
በብርሃን መላት ዓለምን በሙሉ
በብርሃን ሞላት ዓለምን በሙሉ።
እዮሃ
ሁላችሁም እስኪ በአንድ ላይ እዮሃ አበባዬ
መስከረም ጠባዬ
እዮሃ አበባዬ
መስከረም ጠባዬ
መስከረም ጠባ
ሁላችሁም አንድ ላይ
አደይ ሲፈነዳ
መስከረም ሲጠባ
አደይ ሲፈነዳ አበራ እያበራ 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 እያበራ
አበራና በራ መስቀሉ አበራና በራ መስቀሉ በኢየሩሳሌም መስቀሉ አይሁድ አብረው መስቀሉ ቢከድኑት እንኳን መስቀሉ በቆሻሻቸው መስቀሉ ጌታን መቃወም መስቀሉ ስለማይችሉ መስቀሉ ጢሱ ሰገደ መስቀሉ ወደ መስቀሉ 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 መስቀሉ
የነጻነት
መስቀል ባንዲራችን የነጻነት አርማችን
መስቀል ባንዲራችን የነጻነት አርማችን።
ሁሉም ነገር ሆነ በግሸን ማርያም፣
በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። መስቀልን በመስቀል እንዳለ በቃሉ በግሸን አደረ ብርሃነ መስቀሉ ክርስቲያኖች ሁሉ
በግሸን ማርያም በግሸን ማርያም በግሸን ማርያም በግሸን ማርያም በግሸን ማርያም
እንጓዝ ከደጇ
በግሸን ማርያም
ትኖራለችና
በግሸን ማርያም
ድንግል ከነ ልጇ
በግሸን ማርያም
ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ።
በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው የመስቀል በዓል?
የመስቀል በዓሉ ያው በጣም ደስ ይላል፣ ያምራል። ለሞላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁኝ። በጣም ደስ ይላል ጎንደር ላይ።
መልካም። እንዴት ነው ጎንደር የሚከበረው? ከሌላው አካባቢ መስከረም 16 ነው፣ ከዚህ ደግሞ መስከረም 17 ነው የሚከበረው።
አዎ፣ ከሌላው አካባቢ እኔም እንደማውቀው መስቀል የሚከበረው ጎንደር ላይ መስቀል መስከረም 17 ነው። ይህን እንግዲህ እኔ አባቶች እንዴት እንደሆነ አላውቅም፣ ግን መስከረም 17 እንደሚከበር አውቃለሁኝ። አካባቢያችን በጣም አምሮ ተውቦ ደስ በሚል ሁኔታ ይከበራል። መስከረም 17 ነው። ከሌሎች ከአዲስ አበባ፣ ከባህር ዳር፣ ከደሴ፣ ከሌሎችም አገሮች የተለየ መስከረም 17 ይከበራል ጎንደር ላይ።
እናመሰግናለን። መልካም በዓል።
ለሁላችን መልካም በዓል። እናመሰግናለን።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው የመስቀል በዓል አከባበሩ እዚህ?
የመስቀል በዓል በጣም ለየት ያለ ነው። እስካሁን እናከብራለን። ዘንድሮ ደግሞ በጣም የተለየ ነው። ጥሩ ነው። በጣም ግጭት የለበትም። መስቀሉንም እንደምታዩት ነው። እስካሁን እኔ ወስድ እኔ ወስድ ነበር የሚታገለው። አሁን ወጣቱ ጥሩ አድርጎ እየተባበረ ነው። በጣም ይመቻል። ጥሩ ነው በጣም።
መልካም። በዚህ አጋጣሚ እንኳን አደረሳችሁ የምትላቸው ወዳጅ ዘመዶች ካሉ?
ያው ለቤተሰቦች እንኳን አደረሳችሁ ላለው ለመላው የመስቀል ተሳታፊዎች በሙሉ፣ ለኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን።
ስምሽን ማን ልበል?
ትኩነሽ ዘላለም።
እንዴት ነው የመስቀል በዓል ዘንድሮ?
የመስቀል በዓል በጣም ደስ ይላል። በዚህ ሁልጊዜም ጎንደር የመስቀል በዓል በጣም የተለየ ነው። 2012 ደግሞ ከኦርቶዶክስ እምነት ከተነሳባት ችግር የተነሳ በጣም ደምቋል። እምነታችን ሁሌም መሰረት መሆኑን ለማሳወቅ ህዝቡ ከሳምንት ጀምሮ ነው እየተዘጋጀ የነበረው። በጣም ያምራልኝ። 2012 የተለየና የደመቀ ነው የሆነው። በጣም ደስ ይላል።
መልካም። በመጨረሻ እንኳን አደረሳችሁ የምትያቸው ወዳጅ ዘመዶች ካሉ እድሉ ልስጥሽ።
ለመላው የኦርቶዶክስ እምነት ተከታይ በሙሉ በውጭም በሀገር ውስጥም ላሉት እንኳን ለመስቀል በዓል አደረሳችሁ ለማለት ፈልጋለሁ። አመሰግናለሁ።
ስምን ማን ልበል?
ሲሳይ ዋኘው።
መልካም። የዘንድሮ የመስቀል በዓል ምን ይመስላል?
ወርቅ ነው፣ ለየት ያለ
ምንድን ነው ለየት ያደረገው?
ቢያንስ አሁን ከድሮው እምነቱ ሀገራዊ አስተሳሰቡ የወጣ ነው። ያው ካለንበት ዘመን አኳያ ዘንድሮ ለየት ያለ ነው። ለኢትዮጵያ ለክርስትና እምነት በመላ ሀገሪቱ ውጭም ያለ ሀገር ውስጥ እንኳን አደረሳችሁ። ሀገራችን ሰላም ያርግልን። አገር ሰላም ሲሆን የትም ሀገር ላይ ተሰርቶ ይበላል። ትልቅ ሀገር ነች። አሁንም ትልቅ ያርግልን።
በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም። የዘንድሮ የመስቀል በዓል ምን ይመስል ነበር?
የዘንድሮ የመስቀል በዓል በጣም ደስ የሚልና ሃይማኖታዊ ስርዓቱን በጠበቀ የተከናወነ፣ ሁሉም ደስ ብሎት በሚገባ ያሳለፈው በዓል ነው።
ጥሩ። እንግዲህ እናንተ ደህንነት ስታስጠብቁ ነበር ያየኋችሁ። ይሄ እንዴት ነበር?
አዎ፣ እንደ አጠቃላይ ሀገሪቱ ላይ የነበረ የጸጥታ ስጋት ነበረ። ነገር ግን እዚህ ጎንደር ላይ ያሉ ወጣቶች፣ የክርስቲያን ምእመኑ፣ ሴት ወንድ ወንድሞች ጋር በመተባበር በሰላም ማክበር ችለናል። እንዳያችሁት በሰላም ሁሉም ለፍተሻ ሁሉም ይተባበር ነበረ። አሁን በሰላም አልቋል። እግዚአብሔር ይመስገን፣ ደስ ብሎናል።
መልካም። በመጨረሻ እንዴት ነበር security ውን?
ያው በጣም አሪፍ ነው። ሰው እንደምታዩት በሰላም ገብቶ ያው እየተመለሰ ይገኛል። ያው በዓሉ አሪፍ ነው በጣም፣ ሁሉም ሰው ያው በሰላም ተጠናቋል። እንግዲህ
የጎንደር ወጣት ሌላው አካባቢ ምንድን ነው መማር አለበት ብላችሁ ታስባላችሁ? እስቲ
ያው የጎንደር ወጣት ለሁሉ ነገር መጀመሪያና መነሻ ነው። ብዙ ነገሮችን መማር እንችላለን። ወጣቱ ራሱን በማስተባበር፣ ራሱ ነገሮችን በማደራጀት ሁሉ ነገር ሰላማዊ ሆኖ እንዲቀጥሉ አድርጓል። ይህን ነገር ደግሞ ሌላው ወጣት ተምሮ ሁሉን ነገር ክልሉ ሰላም እንዲሆን የበኩሉን አስተዋጽኦ እንዲወጣ ነው የምመክረው።
መልካም። በመጨረሻ እንኳን አደረሳችሁ የምትሉት ወዳጅ ዘመድ ካለ ልፍቀድ።
ለመላ የኢትዮጵያ የኦርቶዶክስ ተዋሕዶ ልጆችና በተለያየ ዓለም የምትገኙ የጎንደር እንዲሁም የአማራ ክልል ልጆችን እንኳን አደረሳችሁ። መልካም ዓመት በዓል እንጎሮጎባሽ እንላለን። አስራት ቲቪ ደግሞ የምታደርጉት እንቅስቃሴ በጣም የሚደገፍና በጣም ትልቅ ስራ እየሰራ ያለ ነው። በተለይ በኦርቶዶክስ ማንም ሚዲያ ትኩረት ባልሰጠው ሰዓት አስራት ሚዲያ ያገባኛል ብሎ አስራት የኛ ነው፣ አስራት የኛ ነው፣ አስራት እንደግፋለን፣ አስራት እንደግፋለን፣ አስራት የኛ ነው። ከአስራት ጋር ወደፊት።
የጎንደር ሕዝብ እንደምታየው ባህል ይወዳል። ባህላዊ ነው፣ ታሪከኛ ነው። ባህል ከኛ ነው የሚማር እና ለአስራት ደግሞ በጣም ትልቅ ነገር ከምን በላይ እንወዳቸዋለን። አመሰግናለሁ።